ለእኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላይ። ከእርሱ ጋር መሆን እመርጣለሁ፣ የእሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝበት ለእኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላይ። ከእርሱ ጋር መሆን እመርጣለሁ፣ የእሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝበት ደስታዬ በጌታ ሙሉ ነው። ከእንግዲህ ለእኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላዬ። ከእርሱ ጋር መሆን እመርጣለሁ፣ የእሱ ክብር በሞላበት መኖሪያዬን አድርጎታል እግዚአብሔር። ለእኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ፣ እሰይ፣ ሞገሱ ፈሷል በላዬ። ከእርሱ ጋር መሆን እመርጣለሁ፣ የእሱ ክብር በሞላበት መኖሪያዬን አድርጎታል እግዚአብሔር። ለእኔስ ማረፊያዬ ጌታ፣ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ምሕረቱ ፈሷል በላዬ። ከእርሱ ጋር መሆን እመርጣለሁ፣ የእሱ ክብር በሞላበት መኖሪያዬን አድርጎታል እግዚአብሔር። ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ የምድር ዝና ከበሬታ ኃላፊ ነው፣ ትቼዋለሁ። የአምላኬ ክብር ባለበት የኔስ አገር ሰማይ ነው። ኦ፣ ቃሉ እንደሚናገረው፣ ሃሌሉያ። ማረፊያችን አንተ ነህ፣ የዘላለም ተስፋችን አንተ ነህ። አንተን አይተን ነው የምንረጋጋው። እኔስ በአደባባዮቹ መዋል ማደር ይሻለኛል። የአምላኬ ክብር ሲገለጥ ውስጤን ልቤን ያረካኛል። የኢየሱስ ፍቅር ብርቱ ነው፣ ዘወትር አይለወጥም። በቸርነቱ ይዞኛል፣ ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላይ፣ ከእርሱ ጋር መሆን እመርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝ እኔስ በአደባባዮቹ መዋል ማደር ይሻለኛል። ዛሬም ትፈለጋለህ። በዚህ ትውልድ መካከል ትፈለጋለህ። አንተ የሩቅ አምላክ አይደለህም። አንተ ወዲያ ማዶ የምትተው አይደለህም። የልብ አምላክ ነህ። ለሚፈልግህ ሁሉ የምትገኝ፣ ቀርበህ የምትጠራ፣ ቀርበህ የምትነካ፣ ቀርበህ የምትዳሰስ፣ ፈቅደህ የምትፈለግ አንተ ነህ። ትፈለጋለህ። በዚህ ትውልድ እንፈልግሃለን። በዚህ ትውልድ መካከል እንድታድነን፣ እንድትፈውሰን፣ እንድትሞላን፣ እንድታስታጥቀን፣ ወደምትወደው እንድትመራን ትፈለጋለህ። ወዴት እንዲህ እንሄድ እንኳን አናውቅም። አንተ እውነት ነህ፣ መንገድ ነህ፣ ሕይወት ነህ፣ ዘላለምን የሰጠህን ነህ። ከዚህ እውነት ወዴት እንሄዳለን? ከዚህ ምሕረት ወዴት እንሄዳለን? ቀድሞስ ያልጠፋ ነው ባንተ ምሕረት አይደል? ባንተስ ቸርነት አይደል? እናመሰግንሃለን። ስምህ ከዘላለም እስከ ዘላለም ይባረክ። አሜን።
ከእግዚአብሔር ወደ እኛ ከሚመጣው ስጦታ ውጭ እግዚአብሔር ለእኛ የያዘልንን የከበረ ፍጻሜ መገናኘት አንችልም። እግዚአብሔር ለእኔና ለእናንተ ከሰው በላይ የሆነ ወይም ከተፈጥሮ በላይ የሆነ ልዕለ ተፈጥሮ የሆነ ስጦታ ወይም ፍጻሜ አዘጋጅቶልናል። የእግዚአብሔር ደግሞ ልዩ ልዩ ጥበብ፣ ልዩ ልዩ የሆነ ጥበብ በሰማያዊ ስፍራ ላሉት ምኖች፣ አለቆች፣ ስልጣናት፣ ጌትነት፣ ኃይላት፣ እነዚህ የርኩሳን መናፍስት ማለት ሳይሆን በሰማያዊ ስፍራ ላሉት አለቆች፣ ስልጣናት፣ ጌትነትና ኃይላት እግዚአብሔር አምላክ ልዩ ልዩ ጸጋን በእኔና በእናንተ ከዚህ ጌታን ካገኘንበት ዘመን ጀምሮ እስከ ዘላለም ማሳየት ይፈልጋል። አንድ ሰው ሕይወቱን በአግባቡ ተጠቀመበት የምንለው በብዙዎቻችሁ በእናንተ እድሜ በነበርኩ ጊዜ አሁን ምክንያቱም አንዳንዶቻችሁ ያው በእኔ ልጅ እድሜ ናችሁ። በነበርኩ ጊዜ እፈልገው የነበረውን የጸናውን አሁን ያለውን እናንተም እንድትፈልጉት እየፈለጋችሁት ከሆነ ደግሞ አጥብቃችሁ እንድትይዙት ጠበቅ እያረኩ እነግራችኋለሁ። ሁለተኛ ደግሞ እንደናንተ ብሆን መልሶ እድል ቢሰጠኝ ማድረግ ያልነበረብኝን እንደገና እንደናንተ የመሆን እድል ቢሰጠኝ ማደርገውን እነግራችኋለሁ ማለት ነው። ጥሩ አይደለም እንደዛ? ስለዚህ በጣም አትራፊ ናችሁ ማለት ነው። ከእኔ ትበልጣላችሁ ማለት ነው። ምክንያቱም እኔ ማድረግ ሲገባኝ ያላረኩት አለ በእናንተ እድሜ፣ መተው ሲገባኝ ያልተውኩት ይኖራል። አጥብቄ መያዝ ሲገባኝ ምን ያህል ውጤት እንደሚያመጣ ባለማወቄ ያላጠበቅኩት ነገር ይኖራል። እናንተ እድለኞች ናችሁ ማለት ነው። የምትሰሙትን ነገር ምን እፈልግ ነበር፣ የትኛው ፍላጎቴ ነው ለአሁኑ እየረዳኝ ያለው ወይስ እየጎዳኝ ያለው የሚለውን። ለዚህ ነው እኮ ከኛ የቀደሙ ሰዎችን አባቶቻችን በእኛ በተለይ ደግሞ በክርስትና መንገድ ካሉ የሚመክሩን ከሆነ መንገድ የሚያሳዩን ከሆነ መስማቱ በጣም የሚያስፈልገው ለዛ ነው። ከነቢይ ብሩክ ጋር ባለን ግንኙነት ያው just like እንደ ጓደኛ፣ እኔ እንዳውም ለሚፈሩኝ እስኪ ብሩክ ደውለህ እንዴት እንደሆነ ግንኙነታችን ንገርልኝ ሁሉ ልለው እያማረኝ ነው። አስረዳልኝ ቤት ምን አይነት እንደሆንን እርስ በርሳችን። እና ከእሱ ጋር ባለን ግንኙነት አንዳንዱን ነገር ጠበቅ አድርጌ የሚይዘው አለ። ይሄ መሆን አለበት፣ በዚህ መሄድ አለብህ፣ እንዲህ ማድረግ አለብህ እምለው አለ። ይሄን ደግሞ መጠንቀቅ አለብህ፣ እንደዚህ እንደዚህ አይነት ነገር እምለው አለ። ደግሞ መፈለግ ያለበት እንደዚሁ ማለት ነው። እናንተም እንደዛው ናችሁ። ጌታ ይመስገን። ፍላጎቱ ካላችሁ ማለት ነው። መፈለግ ግን አለባችሁ። ዛሬ እንጸልያለን። ግን ጸሎት ብቻውን ሳይሆን ባለፈው እንዴት ነው የመንፈስ ቅዱስን ስጦታዎች የምንቀበለው የሚለውን ነጥቦች ተመልክተናል። አንደኛው ላይ እዛ ታስታውሱ ከሆነ 3 ቁጥር ላይ መፈለግ ብለናል። Desire። ያ መፈለግ ግን strong desire ነው። Even crave አድርጉ ነው የሚለው። Crave ታውቃላችሁ፣ ሰው ሲርበው ወይ ሕፃን ልጅ ወተት የእናቱ ወተት ሲጠማው extra የሆነ strong የሆነ desire ነው። Instinctively sometimes የሚነዳችሁ type ማለት ነው። Craving እሱ ነው። ወይም ደግሞ የሆነ በጣም የምትወዱት ነገር ካለ ካላገኛችሁ የማይመለስ አይነት desire ማለት ነው። መንፈሳዊ ነገር የእኛ እንዲሆን ካስፈለገ እንደሱ አይነት ጠንካራ ፍላጎት ይፈልጋል። ጠንካራ መሻት ይፈልጋል። ለምንድን ነው ግን መሻት ያለብን? እንዴት ነው መሻት ያለብን? መሻት ያለብን መንፈሳዊ ነገር ያለ መንፈሳዊ ስጦታዎች፣ ያለ መንፈሳዊ ስጦታዎች ማለት ሁሉም አይነት መንፈሳዊ ስጦታዎች የመንፈስ ቅዱስ ስጦታ ብለን ዛሬ ምሽት የምንጸልይባቸው ብቻ ሳይሆኑ ጥበብ፣ ማስተዋል፣ እውቀት፣ እነዚህ መንፈሳዊ ስጦታዎች ናቸው። በኢሳይያስ ምዕራፍ 11 ላይ የተቀመጡት ሰባት ስጦታዎች አሉ። ያለነሱ እዚህ ጋር ደግሞ ዛሬ የምናያቸው ዘጠኙ ስጦታዎች በአጠቃላይ ከእግዚአብሔር ወደ እኛ ከሚመጣው ስጦታ ውጭ እግዚአብሔር ለእኛ የያዘልንን የከበረ ፍጻሜ መገናኘት አንችልም። እግዚአብሔር ለእኔና ለእናንተ ከሰው በላይ የሆነ ወይም ከተፈጥሮ በላይ የሆነ ልዕለ ተፈጥሮ የሆነ ስጦታ ወይም ፍጻሜ አዘጋጅቶልናል። የግድ መንፈሳዊ ስጦታ የሚፈልግ ማለት ነው። በተፈጥሮ meet ማድረግ ማንችለው፣ በተፈጥሮ ማንነታችን በፍጹም ልናሳካው አንችልም። እግዚአብሔር በክርስቶስ ኢየሱስ ያዘጋጀልን የክብር ፍጻሜ ሁላችን ማለት ነው። የግድ ለዛ ነው ጌታ መንፈስ ቅዱስ በመጣ ጊዜ ያለው፣ ኃይልን ሳትለብሱ ከኢየሩሳሌም ደግሞ አትውጡ ያለው። እሱ ለነሱ ያለው ሐሳብ በሕይወታቸው መፈጸም የሚችለው በብቸኝነት በመንፈስ ቅዱስ አማካኝነት ነው። ማለትም በመንፈሳዊ ስጦታና ስጦታ ብቻ ነው። Natural talent ይኖረናል። ተፈጥሯዊ የሆነ ልዩ ልዩ ስጦታዎች፣ ብቃቶች ይኖሩናል። እነዛ ብቃቶች ግን በመንፈስ ቅዱስ ኃይል empower ካልተደረጉ እግዚአብሔር ለያዘልን የክብር ፍጻሜ አያበቁንም። ስለዚህ ግዴታ ወደዛ ክብር ለመምጣት ከፈለግን ከላይ መቀበል አለብን ማለት ነው። ግልጽ ነው እያልኩ ያለሁት። ለምን? እግዚአብሔር አምላክ ለክብሩ ፈጥሮናል። በተደጋጋሚ እንደተነጋገርነው እኔና እናንተ የእግዚአብሔር የክብሩ መገለጫ ነን። ጌታ ስሙ የተባረከ ይሁን። ኤፌሶን ምዕራፍ 1 ላይ እንደተጻፈው እግዚአብሔር እኛን በክርስቶስ ኢየሱስ የፈጠረን የጸጋው ክብር በእኛ አማካኝነት ይመሰገን ዘንድ ነው። ጌታ ስሙ ይባረክ። የጸጋው ክብር፣ የጸጋው ባለጸግነት በእኔ በኩል በእናንተ በኩል በሚደረገው ስራ፣ ለእኔና ለእናንተ ደግሞ በተደረገው ስራ፣ ማለት ለእኛ በተደረገውም በእኛ በኩል በሚደረገውም የእግዚአብሔር የጸጋው ክብር ምን ይል ዘንድ ነው? ይመሰገን ዘንድ ነው። በማን? በፍጥረቱ፣ በመላእክት፣ በፍጥረቱ ሁሉ ዘንድ እግዚአብሔር አምላክ ለእናንተ ባደረገው እና ደግሞ በእናንተ በሚያደርገው ነገር የእግዚአብሔር የመስጠቱ ባለጸግነት እንዲመሰገን። ሃሌሉያ። ስለዚህ የክብሩ መገለጫ ነን ማለት ነው። ማለት እግዚአብሔር ክብሩን በእኛ እንዴት ይገልጣል? ለእኛ በሚያደርገውና በእኛ በሚያደርገው። እስኪ በሉ፣ እግዚአብሔር ክብሩን በሉ እስኪ፣ ለእኔ በሚያደርገውና በእኔ በኩል በሚያደርገው ይገልጣል። ሃሌሉያ። ለምሳሌ ኃጢአተኛ የነበርኩትን ኃጢአቴን ይቅር ሲለኝ፣ በልጁ በኢየሱስ ደም ሲያነጻኝ፣ የዘላለም ሕይወት ማለትም በእግዚአብሔር ዘንድ ያለውን ሕይወት የኔ ሕይወት አድርጎ ሲሰጠኝ፣ ዳግመኛ ከሱ ስወለድ፣ የእግዚአብሔር ልጅ ስሆን፣ ከልጁ ከኢየሱስ ክርስቶስ ጋር በአብ ቀኝ ስቀመጥ፣ የእግዚአብሔር ቤተሰብ አባል ስሆን፣ የአብ የወልድ የመንፈስ ቅዱስ የዛ ቤተሰብ አባል ስሆን፣ የእግዚአብሔር የጸጋው ክብር ለእኔ ባደረገው በዚህ ስራው ይመሰገናል ማለት ነው። ግልጽ ነው እያልኩ ያለሁት። ራእይ መጽሐፍ ላይ እሱን ታያላችሁ። ታርደሃልና ከነገድ ከቋንቋ ከሕዝብ ሁሉ ሕዝቦችን ዋጅተህ ለአምላካችን መንግሥት ካህናት እንዲሆኑ አደረግካቸው ብለው የዘመሩት እነማን ናቸው? መላእክት ናቸው። ለማን ስለተደረገው? ለእኛ ስለተደረገው። ለመላእክት አልታረደም። የታረደው ለአንተ ነው፣ ለአንቺ ነው የታረደው። ከመላእክት ወገን ያንዱንም ወገን ዝርያ አልወሰደም። ከመላእክት ወገን ጋር አልተዛመደም። ነገር ግን የአብርሃምን ዘር ይዘዋል ይላል ዕብራውያን ምዕራፍ 2 ላይ። ስለዚህ የእኛ ዘመድ በመሆኑ መላእክት እየተደነቁም ግራ እየተጋቡም እግዚአብሔርን ለእኔና ለእናንተ ስላበዛው የጸጋ ክብር ያመሰግኑታል። ስለዚህ ለእኛ ባደረገው፣ እኛን ባደረገው፣ እኛን የእሱ ቤተሰብ ሲያደርገን፣ የእሱ አካል ሲያደርገን፣ የእሱ ልጆች ሲያደርገን፣ አንድ ልጅ ነው የነበረው። አሁን እኛን ሁሉ ሰብስቦ የዛ ልጅ ወንድም ሲያደርገን መደነቂያዎች ነን። ጌታ ስሙ የተባረከ ይሁን። በሉ እስኪ እጃችሁን አንሱና እኔ መደነቂያ ነኝ በሉ እስኪ። ሃሌሉያ፣ ሃሌሉያ። እነሆ እነዚህ እግዚአብሔር የሰጠኝ ልጆች ለምልክትና ለድንቅ ናቸው ይላል። ጌታ ስሙ የተባረከ ይሁን። መደነቂያዎች ነን ማለት ነው። የእግዚአብሔር የማንነቱ መመስገኛዎች ነን። የእግዚአብሔር የባለጠግነቱ ማለት የመስጠቱ፣ የልግስናው ልክ፣ የምሕረቱ ልክ፣ የይቅርታው ልክ፣ የቸርነቱ ልክ፣ የፍቅሩ ልክ፣ ልኩ የታየው በእኔና በእናንተ ነው። ስለዚህ የተጠራችሁት ያን ልክ ለማሳየት ነው ማለት ነው። ለዛም the most በቃ በጣም ኃጢአተኛ የተባለውን እግዚአብሔር ሲምረው፣ እግዚአብሔር ይቅር ሲለው፣ በኃጢአት ከእግዚአብሔር አንሸሽም፣ ወደ እግዚአብሔር ነው የምንሸሸው። ኃጢአት ስናደርግ ስንደክም ወደ እግዚአብሔር እንሸሻለን። ለምን? እግዚአብሔር አምላክ by plan, by default የምህረቱ መገለጫ አድርጎ ፈጥሮናል። ገብቷችኋል ወይ? የምኑ መገለጫ? የምህረቱ መገለጫ የሚል መዝሙር አለ አይደለ? እንዴት ነው የእግዚአብሔር ምህረት በአንተ የሚገለጠው፣ በአንቺ የሚገለጠው? በድለሽ ይቅር ስለተባልሽ ነው። አጥፍተሽ ምህረት ስለተደረገልሽ ነው። ከመላእክት ወገን አጥፍቶ ይቅር የተባለ የለም። በድሎ ምህረት ያገኘ የለም። ቅድም ምህረት የገነንለት ብለናል አደለ? አደለም? ጌታ ስሙ የተባረከ ይሁን። ለዚሁ ነው የሰራን እግዚአብሔር። ስለዚህ የምህረቱ፣ የፍቅሩ፣ የቸርነቱ፣ የልግስናው፣ የይቅር ባይነቱ እግዚአብሔር ነው የምንለው ነገር ሁሉ የዛ ልክ መገለጫ ለመሆን ተፈጥረናል። ኤፌሶን ምዕራፍ 3 ላይ ከቁጥር 10 ጀምሮ ደግሞ ስታነቡ አሁን ለአለቆች፣ ለስልጣናት፣ ለጌትነትና ለኃይላት በሰማያዊ ስፍራ ላሉት ማለት ነው ልዩ ልዩ ጥበብ በቤተ ክርስቲያን ማለት በእኔና በእናንተ በኩል ይገለጥ ዘንድ ነው ይላል። Like እንደ rainbow ማለት ነው። Rainbow ሰማይ ላይ ልዩ ልዩ ብርሃን ያንጸባርቃል አይደለ? የእግዚአብሔር ደግሞ ልዩ ልዩ ጥበብ፣ ልዩ ልዩ የሆነ ጥበብ በሰማያዊ ስፍራ ላሉት ምኖች? አለቆች፣ ስልጣናት፣ ጌትነት፣ ኃይላት። እነዚህ የርኩሳን መናፍስት ማለት ሳይሆን በሰማያዊ ስፍራ ላሉ። ጌታ ስሙ የተባረከ ይሁን። ገብርኤል ማለት ትችላላችሁ፣ ሚካኤል ማለት ትችላላችሁ፣ የመላእክ አለቃዎች ስለሆኑ ወይም ሌሎች የማናቃቸው አለቆችና ስልጣናት፣ ጌትነትና ኃይላት ማለት እግዚአብሔር በፍጥረት ዓለሙ ላይ የሾማቸው ማለት ነው። አንዳንዱን በብርሃን ላይ፣ አንዳንዱን በጨለማ ላይ፣ አንዳንዱን በዚህ universe በሚታየው፣ ሌላውን በማይታየው፣ ሌላውን በእንስሳው ላይ፣ በተለያየ ፍጥረት ዓለም ላይ አለቆች አሉ፣ ስልጣናት አሉ፣ ጌትነቶች አሉ። በእኛ በኩል እግዚአብሔር ለእነዚህ አለቆችና ስልጣናት በጸጋው ማለት ነው ልዩ ልዩ ጥበብ እንዲታይና እንዲገለጥ ይፈልጋል። ለዚህ መደነቂያ ናችሁ ማለት ነው። አሁንም አላችሁ ወይ? ለዚህ ነው እግዚአብሔር የፈጠረን። ምድር ላይ ብቻ አይደለም፣ በሰማያዊ ስፍራ ላሉት አለቆች፣ ስልጣናት፣ ጌትነትና ኃይላት እግዚአብሔር አምላክ ልዩ ልዩ ጸጋን በእኔና በእናንተ ከዚህ ጌታን ካገኘንበት ዘመን ጀምሮ እስከ ዘላለም ማሳየት ይፈልጋል። እግዚአብሔር ለዛ ነው የሰራን። በእግዚአብሔር የፍጥረት ዓለም ውስጥ ለእኛ እግዚአብሔር ትልቅ ስፍራ አለው፣ ትልቅ ፕላን አለው። ሃሌሉያ! ያ እንዲፈጸም ነው ወደ ጌታ የተጠራ ነው። አሜን። ስለዚህ የእግዚአብሔር ክብር መገለጫዎች ነን ማለት ነው። ሃሌሉያ! አንድ ሰው ሕይወቱን በአግባቡ ተጠቀመበት የምንለው ለተፈጠረበት ዓላማ ሲኖር ነው። አንጠፍጥፎ ከኖረበት፣ ሳያከስር ሳያባክን ማለት ነው። ምናልባት እዚህ ያላችሁ ወጣቶች አንዳንዶቻችሁ 20፣ 18፣ 25፣ 26 ሆናችሁ ይሆናል። እስካሁኑ እድሜያችሁ አንዴ በዛ አንዴ በዚህ ተንጠባጥቦ ሊሆን ይችላል። ከዚህ በኋላ ያለው ግን ምንም ሳይንጠባጠብ ሙሉ በሙሉ ተንጠፍጥፎ ለእግዚአብሔር ክብር ለተፈጠራችሁበት ዓላማ መዋል አለበት በጌታ በኢየሱስ ስም። ፈቃደኞች ናችሁ? እንደዛ መዋል አለበት። ለዛ ያኔ ነው እናንተ የምትከብሩት። ታላቅነት እሱ ነው። ጌታ ስሙ የተባረከ ይሁን። ስለዚህ strong desire ያስፈልጋል። በዚህ እድሜያችሁ ዓለማዊ ምኞትን፣ ስጋዊ ምኞትን፣ የዚህን የጊዜውን የጎልማሳነት፣ ከጎልማሳነት ምኞት ሽሽ ይላል መጽሐፍ ቅዱስ። በጎልማሳነታችሁ ምክንያት የሚመጣውን ክፉ ምኞት ሁሉ overcome የሚያደርግ ሌላ ሌላ የሚቃጠል ፍላጎት በውስጣችሁ መኖር አለበት። ግልጽ ነው እያልኩ ያለሁት። ያን የሚያስረሳችሁ፣ የሚያሳብዳችሁ ፍላጎት ያስፈልጋል። ማበድ አለባችሁ ጥቂት። ቤተሰብም ምን ይበል፣ ማንም ምን ይበል፣ ይችን እድሜ እስክታልፏት ማበድ አለባችሁ። ዛሬ ያ እሳት ይንካችሁ በኢየሱስ ስም። ማበድ አለባችሁ። እኔና ጓደኛዬ ወደ ኋላ ዞር አልና እኛ እኮ በቃ ሰባተኛ ክፍል ወደ ስምንት ነው ስንሄድ፣ ስምንት ነው፣ ስምንተኛ ክፍል ወደ ዘጠኝ ልንሄድ ስንል፣ ማለት በእኛ ዘመን elementary school አለ፣ ከዛ junior high school፣ ከዛ high school ነው የነበረው። I don't know፣ እኔ ያሁኑን አላቀውም። ያሁኑ ግልብጥብጥ ስለሚል የትኛው እንዳለ አሁን እራሱ አላቀውም። ግን በእኛ ጊዜ እንደዛ ነበር። ማለት ሰባትና ስምንት junior high school ነው የሚባለው በዛ ጊዜ። እና ወደ junior high school ስንሄድ ብዙ group ነን፣ በጣም ጥሩ የምንባል group ነን። እና ፕላን አደረግን ማለት ነው። ምንድን ነው? በቃ ይችን 2 ዓመት አንድ ትምህርት ቤት አለ ሁለቱን ብቻ የሚያስተምር፣ እዛ ነው ሁላችን join ያደረግነው። እና እችን 2 ዓመት እዚህ እንጨርስና ዘጠነኛ ክፍል ስንሆን high school ነው። እዛ high school ስንሄድ girlfriend እንይዛለን። እውነት ነው የምነግራችሁ። ከዛ በቃ ስምንተኛ ክፍል ወደ ስምንት ስናልፍ እናወራ ነበረ። ምንድን ነው የምናደርገው? እና የእኛን senior ኦች እናያለን እና የምናደርገውን በደንብ ፕላን አደረግን። ቤተሰብ የማያውቀው፣ ማንም የማያውቀው፣ እርስ በርሳችን በጣም ስለምንዋደድ እኔ ላንተ እሄዳለሁ ሁሉ ተባብለን እናውቃለን። እንደዛ አይነት እኔ ላንተ እሄዳለሁ፣ አንተ ለእኔ ትሄዳለህ ምናምን እና ስለላ ሁሉ ጀምረናል። ተከተላት ምናምን አይነት ነገር ሁሉ ማለት ነው። እና የሚገርመው ጌታ ጣልቃ ገባ ማለት ነው። ዘጠነኛ ክፍል ስንደርስ እንዳሰብነው ሳይሆን በሌላ እብደት ተገናኘን ማለት ነው። ዘጠነኛ ክፍል ላይ ከእግዚአብሔር ጋር ተገናኝተን ዘጠነኛን join አረግን። እንዲያውም ወደ ዘጠነኛ ከመሄዴ በፊት እኔ አይደለም እሷን ተከተላት ምናምን ወደ ገዳም ሁሉ ሩጬ ነበረ። ከዛ ተመልሼ ነው ዘጠነኛ ክፍል የገባሁት። እና ዘጠነኛ ክፍል ገባን። አሁን በስልክ ብዙ እናወራለን ስለ የድሮ ጌታ በሕይወታችን ያደረገው። እና ከዛ ያቺ ጊዜ አመለጠችን፣ አመለጠችን። ዞር ብለን አሁን ስናስበው ማለት ልክ ሞቶ ተነሳ እንደሚባል አይነት የሆነ ፍላጎት፣ ሌላ ሰማያዊ፣ ሌላ ረሃብ፣ ሌላ ጥማት፣ ሌላ መሻት፣ ሌላ ፍላጎት፣ አበዱ የሚያሰኝ ነገር እግዚአብሔር አስገባብን እና ደነዘዝን ሳናቀው። ትልልቅ ሰዎችን ስናገኝ እኛ ትልቅ የሆንን ነው የሚመስለን። ያ የድሮ ቀረ፣ girlfriend ምናምን የሚለው ማለት። እና ትልቅ ሰው ስናገኝ እንደ ትልቅ ሰው ነው የምናወራው። እና ልጅ መሆናችን ያን ጊዜ ያወቅነው አሁን ትልቅ ሆነን ነው። ያኔ ልጆች እያለን እንላለን። አሁን ያኔ ግን ልጆች አልነበርንም። ማለት ለእኛ ልጅነታችን አልታወቀንም። የምንሰበሰበው ትልቅ ሰዎች ጋር ነው። የምንሰራው ትልቅ ነገር ነው። ወንጌል እንሰብካለን፣ ከትልቅ ሰዎች ጋር እናወራለን። So የእግዚአብሔር ፍቅር ልባችን አጥለቀለቀው። ማለት ፈልገነው አንረካም፣ ሄደን አንረካም፣ መጽሐፍ ቅዱስ አንብበን አንረካም፣ ጸልየን አንረካም። ያ አለመርካት ካንዱ ወደ ሌላው፣ ካንዱ ወደ ሌላው፣ ካንዱ ወደ ሌላው ማለት በጣም የዚህ ዓለም በጥባጮች አልነበርንም፣ ግን ቤተ ክርስቲያን በደንብ በጥብጠናል። እንድትበጠብጡ አይደለም አሁን ምነግራችሁ፣ እንድትበጠብጡ አይደለም። ከፍላጎታችን ማየል የተነሳ ማለት ነው። ለእኛ ፍላጎታችን እንትናን ማሳደድ፣ እንትናን ማየት፣ ስለ እንትና ማውራት አይደለም። ሰው በሄድንበት ቦታ ሁሉ የሆነ ነገር ይሆናል። በኋላ ወደ ካምፓስ ገባን። ወደ ኮሌጅ የመሄድ እድሉ ሲመጣ፣ ያ ጊዜ ዘመኑ እድሜ ሲደርስ ደግሞ ሌላ ነጻነት ነው። አሁን ደግሞ በቃ አንተ ሃይማኖተኛ፣ አንተ ምናምን የሚል ሰው የለም፣ የሚያይ ምናምን የለም። እዛ ደግሞ ግቢ ውስጥ ደግሞ የባሰ ነው የነበረው፣ የባሰ ነው። እዛም ጋር ሰው የምናይበት እድል የለም። በቃ አሁንም ሌላ ጥማት ነው። ሐዋሳ ነው እኔ የተማርኩት። ሐዋሳ ሐይቅ ዳር ቃለ ሕይወት ነው የምንሰበሰበው። ያ ጊዜ በጣም አስታውሰዋለሁ። በቃ ትልቅ የማያልቅ desire በውስጣችን ስለነበረ ሁሉን አስረስቶናል። እንዲያውም ትምህርትን balance ማድረግ እስኪያቀተን ማለት ነው። ፈተና ነገ ጠዋት እያለ ዛሬ fellowship እናመሻለን፣ ድብልቅልቅ እያለ ማለት ነው። እዛ ግቢ ውስጥ ለገቡ ተማሪዎች በነፍስ ወከፍ ወንጌል ተሰብኳል። በእኛ ጊዜ ያኔ ማለት ነው። በነፍስ ወከፍ ማለት አንድም ሰው ሳይሰማ አለመቅረቱን አረጋግጠን ማለት ነው። ተመዝግቦ እያንዳንዱ ሰው በየ department ኡ ተመዝግቦ፣ ያው ግብርና ሳይንስ ኮሌጅ ነው። Plant science የሚባል አለ፣ animal science የሚባል፣ ኢኮኖሚክስ የሚባል አለ፣ እንደዚሁ engineering፣ ሁሉንም department ያለን ተማሪዎች ተከፋፍለን፣ ከዛ ደግሞ በየክፍለ ሀገሩ ጎጃም የመጣ ማን ነው፣ ጎንደር የመጣ፣ ሀረር የመጣ ማን ነው፣ በሀገር በ department ማን ማንን ያውቃል፣ list ተይዞ ማለት ነው። ይቻላል። ቅናት ሲበላችሁ ይሆናል። የእግዚአብሔር ቅናት ሲበላችሁ ይቻላል። ክብር ለጌታ ይሁን። ይቻላል። ኮሌጅ ውስጥ ስንት ሰው ነው ጡዞ የሚወጣው? የእግዚአብሔር ፍቅር ግን ከመጀመሪያ ከተቆጣጠራችሁ፣ አሌሉያ፣ ሌላ ሰው ሆናችሁ ትወጣላችሁ። ስሙ ለዘላለም ይባረክ። ለብዙ ነገሬ ብዙ insight ያገኘሁት እዛ ውስጥ ነው። ብዙ መጽሐፍትን ያነበብኩት መንፈሳዊ ያኔ ነው። ብዙ የእግዚአብሔር ሰዎችን ያወቅኳቸው ያኔ ነው። መሰረቱ የተጣለው ኮሌጅ ውስጥ ነው። ሰዎች ያው በሚጠፉበት ጊዜ ማለት ነው። ከፍተኛ desire ያጠፋል፣ ሌላን ፍላጎት ያጠፋል። አሁን ዛሬ ማለት ነው ምናልባት ሐዋሳ ዩኒቨርሲቲ የሚመሩ leader ኦች ወይ የሆኑ ካሉ የዩኒቨርሲቲ ተማሪዎች fellowship ሄዳችሁ የዛን ዘመን የዛሬ 20 ምናምን ዓመት ዘመን ተማሪዎችን ስም ብሰጣችሁና ብትጠይቋቸው ያውቃሉ። ሁሉም የሚመጣው እያንዳንዱ batch ስለኛ ወሬ ሰምቶ ነው የሚሄደው። የዛ ዘመን እንትና እንትና በስም ማለት ነው፣ በስም ይታወቃል እስካሁን ድረስ። ምን ያመጣው ነው ብትሉ የሚቃጠል ፍላጎት የወለደው ነው። መንደድ አለባችሁ በጌታ በኢየሱስ ስም። የቤት ቅናት በላኝ ይላል መጽሐፍ ቅዱስ። በዚህ ሰዓት የኃጢአት እሳት አይደለም ሊበላችሁ ውስጣችሁ የሚያስፈልገው፣ የእግዚአብሔር ስም ቅናት፣ የቤቱ ቅናት ሊበላችሁ ይገባል። በቃ use me ማለት አለባችሁ። እግዚአብሔር ሆይ ተጠቀምብኝ፣ ስራብኝ፣ ዘመኔን ተገልገልበት ማለት አለባችሁ። ከዛ እናንተ በሄዳችሁበት ቦታ ሁሉ እናንተ ስላላችሁ ሳይሆን በቃ የሆነ ነገር ይናወጣል። ለውጥ ግድ ይሆናል። በሉ እስኪ፣ ለውጥ ግድ ይሆናል በሉ እስኪ። ውሃው እንደተረጋጋ አይቀጥልም ማለት ነው። አንተ ላይ የእግዚአብሔር መንፈስ ካለ፣ አንቺ ላይ የእግዚአብሔር መንፈስ ካለ፣ እሳቱ አንተ ላይ ከነደደ በቃ ሄዳችሁ የምትገቡበት ነገር ሁሉ መናወጥ ይጀምራል። Normal የሚባል ነገር አይኖርም። አለዛ ግን ስትፈዙ፣ ስትደነዝዙ፣ መንገድ እግራችሁን ስትጎትቱ ይጎትታችኋል። እንደሱ መሆን የለባችሁም። መጽሐፍ ሲናገር ሮሜ ምዕራፍ 12 ላይ በመንፈስ የምትቃጠሉ ሁኑ። ወጣት መቃጠል አለበት። ፍዝዝ ያለ ክርስትና ለወጣት አይሆንም፣ አይሆንም፣ አይሆንም። ይሄ እግሩን የሚጎትት ክርስቲያን ለክርስትና አይሆንም። እየሰማችሁ ነው ወይ? በሌላ ነገር ማሸነፍ ማለት መላቅ አለባችሁ። ይሄን ዘመናችሁን አልፋችሁ እግዚአብሔር የያዘላችሁን የክብር ፍጻሜ መገናኘት ካለባችሁ የሆነ እሳት ልባችሁ ውስጥ መንደድ አለበት። እናንተም ያን እሳት መቆስቆስ አለባችሁ፣ ማራገብ አለባችሁ። አሜን። እንደዛ ነው መሆን ያለበት። ካለዛ ይሄ እንደ እናትና እንደ አባታችሁ የፈዘዘ የደነገዘ አይነት ክርስትና ይዛችሁ እቀጥላለሁ ብትሉ ብዙ ምዕራፍ አትሄዱም። ብዙ ምዕራፍ አትሄዱም። እናትና አባታችሁ እግራችሁን እየጎተቱ እሁድ እሁድ ይመጡ ይሆናል አይደለ? የእሱ አይነት ጎታታ እሆናለሁ ብትሉ እናንተን ያው አዞ ጎትቶ ሲያስቀራ አይታችኋል። የሆነ ወንዝ ዳር ምናምን የገቡ ጎትቶ ያስቀራቸዋል። እሳት ያስፈልጋል። ምን ያስፈልጋል? እሳት። ሐዋሳ በጣም ከነበረን ድንቅ ጊዜ አንዱ ሬናልድ ቦንኬ የመጣበት ጊዜ ነበረ እና fire ነው ወሬው ሁሉ። ሰውየው ሁለት ነገር ነው የሚያወሩት። አንድ the blood of Jesus፣ ሌላው ደግሞ the fire of the Holy Ghost ነው የሚሉት። በቃ እነዚህ ሁለቱ ናቸው። ዋ እንዴት ደስ ይላል! እስኪ የኢየሱስ ደም በሉ እስኪ፣ የመንፈስ ቅዱስ እሳት። እና እሳት ነው ሁሌ፣ በቃ እሳት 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 ነው። ዛሬ እሳት ያገኛችሁ በኢየሱስ ስም። እግዚአብሔር እሳቱን ይጥላል። እናንተ ግን like እንደ ችቦ ለመብራት ready መሆን አለባችሁ። Use me ማለት አለባችሁ በደንብ። እግዚአብሔርን ተጠቀምብኝ፣ ስራብኝ አለው፣ ይሄው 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 አለው በፊት፣ ዘመኔን ብላው ማለት አለባችሁ። በቃ ዘመኔን ብላው። በዚህ ዘመን አታውቁትም። ትንሽ ቆይታችሁ በኋላ ነው የሚገባችሁ። አንዴ ወጣ ስትሉ፣ አንዴ ገባ ስትሉ፣ አንዴ ከእንትና ጋር ስትጓተቱ፣ አንዴ እዛኛው ጋር ስታንቀላፉ ብታሳልፉ በኋላ ይቆጫችኋል። በጣም ይቆጫችኋል። የማይቆጨው ይሄ ህይወት ነው። አሜን ነው። ዛሬ እሳት ያገኛችሁ። የእኛ ዘመን በጣም ጥሩ ነው። እውነት አሁን ጥሩ መዝሙር ቅድም ሰምተናል። ደስ የሚል ዋናዬ ነህ በጣም ድንቅ መዝሙር ነው አደለ? ህልውናህ በጣም ድንቅ ነው። የእኛ ዘመን ፈረንጁም ሀበሻውም የሚገርም ነገር ነው የሚዘምረው ነበር። ለምሳሌ አንዱ ጌታ በሕይወቴ እሳትህን ጣል፣ ያኔ ሰው ተሰብስቦ እሳትህን ጣል ነው የሚለው። የአሁኑ ተሰብስቦ አቧራው ጨሰ ነው የሚለው። ያኔ እኛ ተሰብስበን ጌታ በሕይወቴ ምንህን ጣል? እሳትህን ጣል። ሊሊ እንዴት ጌታን እንደተቀበለች የምትመሰክርበትን አንድ ነገር አገኘሁና በዛ ዘመን ማለት ነው። በዛ ዘመን ነው ጌታን ያገኘችው። ይዘመር የነበረ መዝሙር ሁሌ እህቶቿ ወደ ጌታ እንድትሄድ ይጨቀጭቋታል። አንድ ቀን ግን ልቧ ተናገራትና ዛሬ ወደ Bible study ያችሁ መግባት እፈልጋለሁ ብላ፣ ምንድን ነው ለበሽ ሲሏት Bible study፣ እነሱ እኮ እንደዛ ለብሰው አይሄዱም፣ ያው እዛው ቤታቸው ነው። ለባብሼ ገባሁ አለች። ስትገባ ተንበረከኩ አለች። ስትንበረከክ አንድ መዝሙር ዘመረች። ለውጠኝ ለውጠኝ ጌታ ሆይ ለውጠኝ የሚል መዝሙር ታስታውሳላችሁ? ለውጣት ሕይወቴን አንተን እንድትመስል። እሱን ገና ወደ ጌታ ሳትመጣ ማለት ነው። ጌታን የተቀበለችው በዛ መዝሙር ነው። እሱን እየዘመረች ማለት ነው። የአሁኑ I don't know። ስለዚህ እሳት ያስፈልጋል ማለት ነው። አንድ መዝሙር ካወቃችሁት አብራችሁ በሉት። እንግሊዘኛ ነው። በዛን ጊዜ የማዳምጣቸውን የነበሩ መዝሙሮች ብነግራችሁ እኔ ብቻ ሳይሆን ብዙዎቻችን ማለት ነው። ከዛ በኋላ ደግሞ እነ ሊሊ መጡ። ብዙዎቻችን የምናዳምጣቸው የምንዘምራቸው መዝሙሮች ከውጭ አሁን የምታዳምጡትን ይመስላል። ቆይቶ ነው የወጣው። Like campus እንደወጣን ነው የወጣው። I think በ1992 በፈረንጆች አካባቢ ነው ማለት አይደለም፣ high school እየጨረስን ማለት ነው ገና። ከዛ ሌሎች አሉ። አሁን በቅርብ እንደገና እየተዘመሩ ያሉ መዝሙሮች አሉ። ሁሉም የእግዚአብሔርን ክብር እንድትፈልጉ የሚያደርጉ፣ ጌታን እንድትፈልጉ የሚያደርጉ፣ የሚያስለቅሷችሁ፣ የሚያስጠሟችሁ፣ የሚያስርቧችሁ፣ ወደ እግዚአብሔር እንድትገሰግሱ የሚያደርጓችሁ ናቸው። እንደዛ አይነት ናቸው መዝሙሮቹ ሁሉ። ዘመኑ ነበረ ያኔ። አሁን ለምሳሌ አላገኘው ይደግ መጥቶ የዘመረውን ታስታውሳላችሁ። ለምሳሌ ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች። ታስታውሳላችሁ? ከዛ ሊሊም እንደሱ አይነት መዝሙር አላት። ከዛ መንፈስ ቅዱስ የሚል መዝሙር አለ። ኢየሱስ ኢየሱስ መንፈስ ቅዱስ። መዝሙሮች ሁሉ እንደዛ ናቸው። በዛን ጊዜ 1983 ጀምሮ እስከ 88 እስከ 89 ማለት ነው። ይሄ አሁን መዝሙር በእንባና በለቅሶ የምንዘምረው ነው። መዝሙሩ ምንድን ነው የሚለው? If you can use anything። ምክንያቱም እግዚአብሔር አህያን ተጠቅሟል፣ በትርን ተጠቅሟል፣ ነፋስን ተጠቅሟል፣ እሳትን ተጠቅሟል፣ አፈርን ተጠቅሟል።
የሰውን ምራቅ ተጠቅሟል። የሰውን እጅ ተጠቅሟል። እና ምንንም ነገር እግዚአብሔር የሚጠቀም ከሆነ በመልኩና በምሳሌው የፈጠረህን አንተን፣ አንቺን፣ እኔን እግዚአብሔር መጠቀም አለበት። በቃ use me ማለት አለብን። ያኔ ነው እግዚአብሔር ወደ ህይወታችን የሚመጣው። በህይወታችን ፋሽን መሆን ያለበት የእግዚአብሔር አሰራር ነው። እርስ በርሳችን እንኳን ማውራት ያለብን እሱን ነው። አሜን ነው። ክብር ለጌታ ይሁን። ዛሬ አይናችሁ ይከፈት በኢየሱስ ስም። እስኪ መዝሙሩን እናዳምጠው። የምታውቁት ከሆነ ደግሞ መዘመር ትችላላችሁ።
If you can use anything, Lord, you can use me. Take my hands and my feet, oh. Take my hands, Lord, and my feet. Touch my heart, Lord, speak through me. If you can use anything, Lord, you can use me. You can use anything, Lord, you can use me. You can use me, Lord. Yes, you can. If you can use anything, Lord, you can use me. Use me, Lord. Take my hands, Lord, and my feet. Touch my heart. Touch my heart, Speak through me. Lord, you can use anything. Use anything, Lord, you can use me. Lord, you called Moses from the wilderness, and you put a rod in his hand. You used him to lead your people over to the promised land. Lord, I'm willing to trust in you. So take my life, Lord, and use it too. Yes, if you can use anything, Lord, come on and use me.
You can use anything, Lord. You can use me.
I'm willing to be used tonight, Lord. Yes, I am.
You can use anything, Lord. You can use me.
Take my hands, Lord.
Take my hands, Lord,
and my feet. Touch my heart.
Touch my heart,
Speak through me, Lord.
You can use anything, Lord. You can use me.
When David fought Goliath and that mighty giant fell, he proved to his people that God was alive in Israel. Lord, I'm available to you, and I'm wanting to be used. Yes, I am, Lord. If you can use anything, Lord, come on and use me. Come on and use me, Lord.
Take my hands and my feet.
Touch my heart. Speak through me. After the multitudes heard the word that Jesus said, he took two fish and five loaves, and the multitude was fed. Lord, what I have may not be much, but I know it can multiply by your touch. So if you can use anything, Lord, come on and use me. Yes, Lord.
ጸሎታችን መሆን አለበት። ይሄ ጸሎታችን መሆን አለበት። እንዲህ ፍላጎት ውስጣችን ሲያቃጥለው፣ ተነስተን ማድረግ ሲያቅተን፣ አቅም ሲያንሰን ሌላ ነገር ይገባናል። አሁንም ሌላ ጸሎት ውስጥ እንገባለን። ሃሌሉያ። Anointing ምን ቅባት በሉ እስኪ። አዎ ቅባት፣ ቀባኝ የሚመጣው ከዛ በኋላ ነው። ቀባኝ። ሃሌሉያ። የሁል ጊዜ መዝሙር ነው ይሄኛው ደግሞ። Actually እስካሁንም ድረስ ህይወቴ እንዲነቃቃ ከፈለኩ አቧራው ጨሰን አላዳምጥም፣ ይሄን አዳምጣለሁ። በጸሎት መንፈስ ሆነን አሁንም አብረን እንበለው። ቅባቱ ያገኛችሁ።
Anointing fall on me. Anointing fall on me. Let the power of the Holy Ghost fall on me. Anointing fall on me. Anointing fall on me. Let your anointing, let it fall on me. Let the power of the Holy Ghost fall on me. Anointing fall on me. Touch my hands, my mouth, and my heart. Fill my life, Lord, every part. And let the power of the Holy Ghost, let it fall on me. Anointing fall on me. Anointing fall on me. Lord, let your anointing fall. Let it fall. Let the power of the Holy Ghost fall on me. Anointing fall. Yes, Lord. On me. Let the power of the Holy Ghost fall on me. Anointing fall on me. Anointing fall on me. Oh, hallelujah. Oh, glory to God. Oh, let's just enjoy the presence of the Lord right now. Oh, we love you, Lord. We bless you, Lord.
ቅባቱ እናንተም ላይ ይረፍ። ጠይቁት። ራባችሁን ንገሩት። ሌላ አልፈልግም፣ መንፈስህ ቅባትህ ይውደቅብኝ በሉት። ሃሌሉያ። ቅባቱ ይረፍባችሁ፣ ኃይሉ ይረፍባችሁ። በዘመናችሁ የእግዚአብሔርን ሐሳብ አገልግላችሁ በትውልዳችሁ መሃል እንድታልፉ፣ ዳዊት በዘመኑ የእግዚአብሔርን ሐሳብ አገልግሎ ፈቃዱን አገልግሎ እንዳለፈ፣ እናንተም በዘመናችሁ በትውልዳችሁ የአባታችሁን የእግዚአብሔርን ፈቃድ ያለ ኪሳራ አገልግላችሁ እንድታልፉ የእግዚአብሔር መንፈስ በጌታ በኢየሱስ ስም ይሙላባችሁ። ቅባቱ ይሙላባችሁ። እጃችሁን እግዚአብሔር ይቀድሰው። እጃችሁን እግዚአብሔር ይቀድሰው። ልባችሁን እግዚአብሔር ይቀድሰው። ሕይወታችሁን እግዚአብሔር ይቀድሰው። ሁለንተናችሁን እግዚአብሔር ይውረሰው። አስወርሱት ዛሬ ለጌታ። ሁለንተናችሁን ለጌታ አስወርሱት። ቅባቱ ይወድቅባችኋል በእናንተ ላይ።
የእግዚአብሔር መንፈስ በእናንተ ላይ ይወድቃል። ሃሌሉያ፣ ሃሌሉያ። እሳት እንደሚበላ ይበላችኋል፣ ይወርሳችኋል። እሳት እንደሚበላ፣ እሳት እንደሚወርስ የአምላክ መንፈስ ለአምላክ ይወርሳችኋል፣ ለአምላክ ይለያችኋል፣ ለእግዚአብሔር ይለያችኋል፣ ለእግዚአብሔር ይቀድሳችኋል፣ ለእግዚአብሔር ከትውልዱ መካከል ይለያችኋል፣ ያወጣችኋል። እጃችሁን መጠቀሚያው ያደርገዋል። አንደበታችሁን መናገሪያው ያደርገዋል። እግራችሁን መራመጃ ያደርገዋል። አእምሯችሁን ማሰቢያው ያደርገዋል። ልባችሁን መኖሪያው ያደርገዋል። ከትውልዱ መካከል እግዚአብሔር ለፈቃዱ ይለያችኋል። ያ እሳት እንዲወድቅባችሁ ፍቀዱለት። ያ ቅባት እንዲወድቅባችሁ ፍቀዱለት። Consume አድርገኝ፣ የእግዚአብሔር እሳት ውረሰኝ በሉት። ተቆጣጠረኝ በሉት። ፍላጎቴን ተቆጣጠር፣ passion ኤን ተቆጣጠር፣ desire ኤን ተቆጣጠር። መንፈስ ቅዱስ ፈቃደኛ ነኝ። ለእግዚአብሔር አብ ለፈቃዱ ውረሰኝ በሉት። ይውረሳችሁ በጌታ በኢየሱስ ስም። ከዚህ ከሚታየው ዓለም ይውረሳችሁ፣ ይውረሳችሁ፣ ይውረሳችሁ። ለክብሩ ይውረሳችሁ፣ ለኃይሉ ይውረሳችሁ፣ ለስሙ ይውረሳችሁ፣ ለታላቅነቱ ይውረሳችሁ። አንደበታችሁን ይውረሰው። ወንጌል የሚነገርበት አንደበት፣ የእግዚአብሔር ክብር የሚዘመርበት አንደበት፣ ድውያን የሚፈወሱበት እጅ፣ ለወንጌል የምትዞሩበት እግር በጌታ በኢየሱስ ስም ዛሬ ይሆን። ዛሬ በመንፈስ ቅዱስ ይወረስ። በመንፈስ ቅዱስ ይወረስ። እግሮች ይወረሱ፣ እጆች ይወረሱ፣ አእምሮ ይወረስ፣ ፍላጎት ይወረስ፣ ፍቅራችሁ ይወረስ፣ ፍቅራችሁ ይወረስ። ሃሌሉያ! ለእግዚአብሔር ክብር የምትዘምሩ፣ ለስሙ ክብር የተለያችሁ የሚያደርጋችሁ እሳት ይምጣ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። ኢየሱስ የመጣው በደሙ ቀድሶ ለመውረስ ነው። መንፈስ ቅዱስ የመጣው ደግሞ በተግባር ሊወርሰን ነው። ይሄ ውረሰኝ ጌታ ሆይ፣ ለእኔ ኪሳራ አይደለም። ዓለምን መተው ኪሳራ አይደለም። የምድርን ፍላጎት መተው ለእኔ ኪሳራ አይደለም። አንተን ማትረፍ እፈልጋለሁ። አንተን ማክበር በሕይወቴ እፈልጋለሁ። ኦ መንፈስ ቅዱስ ና ልቤን ውረሰው፣ ፍላጎቴን ውረሰው፣ ፍቅሬን ውረሰው፣ passion ኤን ውረሰው፣ desire ኤን ውረሰው፣ ህልሜን ውረሰው፣ ራእዬን ውረሰው፣ መፈለጌን ውረሰው፣ በፊቴ ያስቀመጥኩትን ውረሰው፣ ውረሰው በሉት። ውረሰው ጌታ ሆይ፣ ውረሰው ጌታ ሆይ። ምድራዊ ፍላጎት፣ ምድራዊ ፍላጎት፣ ስጋዊ ፍላጎት ዛሬ በመንፈስህ ከልቤ ላይ ይቃጠል። አመድ ሆኖ ይብነን፣ አመድ ሆኖ ይብነን፣ አመድ ሆኖ ይብነን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። መንፈስ ቅዱስ፣ መንፈስ ቅዱስ፣ ያንተ እሳት ይሄን ትውልድ ይውረሰው። እችን ሴት ይውረሳት። ይሄን ወንድ ይውረሰው። ተወረሱ በጌታ በኢየሱስ ስም። Passion ኣችሁ ይወረስ፣ desire ኣችሁ ይወረስ፣ vision ኣችሁ ይወረስ፣ እይታችሁ ሁሉ ይወረስ። አእምሯችሁ ውስጥ የተቀመጠ ክፉ ጣዖት ቢኖር አሁን በመንፈስ ቅዱስ እሳት አመድ ይሁን በጌታ በኢየሱስ ስም። አዲስ መሻት፣ አዲስ መፈለግ፣ አዲስ ጥማት። ሃሌሉያ! እግዚአብሔር ለክብሩ ፈጥሮኛል በሉ እስኪ። የኔ ሕይወት ትርጉም ያለው የእርሱ በእኔ ሕይወት መክበር ላይ ነው። በሕይወቴ እሱ ካልከበረ ሕይወቴ ትርጉም የላትም። መኖሬ ትርጉም የለውም። የመኖሬ ትርጉም የእግዚአብሔር ክብር ነው። እግዚአብሔር በእኔ ላይ መክበሩ ነው። በሕይወቴ መክበሩ ነው። ሃሌሉያ፣ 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 ሃሌሉያ።
እሳት እየመጣ ነው ዛሬ። በእውነት ዛሬ አዲስ ህልም የምትቀበሉ፣ አዲስ ራእይ የምትቀበሉ፣ በአዲስ ፍላጎት የምትወጡ ኃይለኛ ትውልዶች አላችሁ። ሃሌሉያ፣ ሃሌሉያ። የአባታችሁ የእግዚአብሔር ፍቅር እሳት ልባችሁን ዛሬ ይወርሰዋል። እሳቱ በልባችሁ ዛሬ ይነዳል። እሳቱ ይነዳል። የፍቅሩ እሳት ይነዳል። የክብሩ እሳት ይነዳል። የቅድስናው እሳት ይነዳል። ሃሌሉያ፣ ሃሌሉያ። ዛሬ የምትወረሱበት ቀን ነው። የምትወረሱበት ቀን ነው። ዛሬ ሕይወታችሁ ሁሉ የሚወረስበት፣ ልባችሁ የሚወረስበት። ይኸውላችሁ የሕይወት ትርጉም ያለው እግዚአብሔር ለፈጠራችሁ ዓላማ ስትኖሩ ነው። ከዛ ውጭ ግን life waste ነው። ሕይወት ኪሳራ ነው። ሕይወት ኪሳራ ነው። ለእግዚአብሔር ክብር ካልኖራችሁበት፣ እግዚአብሔር በእናንተ ካልከበረ፣ እናንተ እግዚአብሔርንም ካላከበራችሁ ሕይወታችሁ waste ነው። ብታገቡ ለሆነ ወንድ ሰጥታችሁት ነው የምታልፉት ሕይወታችሁን። ማግባት ማለት ሴት ከሆንሽ ለወንድ ሕይወትሽን ሰጥተሽ ማለፍ ነው። ወንድ ከሆንክ ለሆነች ሴት ሕይወትህን ሰጥተህ ማለፍ ነው። ልጅ መውለድ ማለት የሆነ ሁለትና ሶስት ልጅ ለማሳደግ ራስን dedicate አድርገህ ማሳለፍ ማለት ነው። ግን ከዚህ የበለጠና የከበረ ሕይወት አለ። ለዘላለማዊ አምላክ፣ ለነገስታት ንጉሥ፣ ለጌቶች ጌታ፣ ለኃያላን ኃያል ሕይወትህን አሳልፈህ ብትሰጠው ያ እጅግ የከበረ ትርጉም አለው። ያ ነው የከበረ ትርጉም። ከትዳር በላይ፣ ልጅ ከመውለድ በላይ፣ ጥሩ ስራ ከመስራት በላይ ሕይወት ትርጉም አለው። ከዛ በላይ ሕይወት ትርጉም አለው። በሉት፣ ጌታ ሆይ በሉት ከኔ ጋር፣ የኔ ሕይወት፣ ወንድ ከሆናችሁ የሆነች ሴት አግብቼ በሉ፣ ተናገሩ ወንዶች። ሴቶች ከሆናችሁ የሆነ ወንድ አግብቼ፣ ሕይወቴን ለሆነ ሴት ሰጥቼ፣ ሕይወቴን ለሆነ ወንድ ሰጥቼ፣ ከዛ ሁለትና ሶስት ልጅ ወልጄ፣ ሕይወቴን እነሱን ለማሳደግ አሳልፌ ሰጥቼ ኪሳራ ማድረግ አልፈልግም። አንተ በሕይወቴ እንድትከብር እፈልጋለሁ። አንተ በሕይወቴ እንድትከብር እፈልጋለሁ። አንተ በሕይወቴ እንድትከብር እፈልጋለሁ። አንተ በሕይወቴ እንድትከብር እፈልጋለሁ። ሕይወቴን ለአንተ መስጠት እፈልጋለሁ። ሕይወቴን ለአንተ ክብር መስጠት እፈልጋለሁ። ንገሩት፣ ጌታ ሆይ በሉት። ለከበርከው ለአንተ፣ ለገናናው ለአንተ፣ ፍቅር ለሆንከው ለአንተ፣ ኃያል ለሆንከው ለአንተ ሕይወቴን መስጠት እፈልጋለሁ። ይሄ ውሰደው፣ ይሄ ውሰደው፣ ይሄ ውሰደው፣ ይሄ ውሰደው። ክበርበት፣ ተገለጥበት፣ ግነንበት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ራሳችሁን ብትሰጡለት የማታፍሩበት፣ የማትከስሩበት። ሰው ሚስት አግብቶ፣ ባል አግብቶ ባል ሸክሙ ይሆናል። እሱን ስታለብስ፣ የእሱን ፍላጎት ስትሞላ፣ ሚስት አግብቶ የሚስቱን ፍላጎት ሲሞላ ሕይወቱ ማዲያት ሆኖ የሚጨርስ ስንት ሰው አለ? ሕይወትን ለአንድ ሰው በመስጠት ምስቅልቅል ውስጥ የሚገባ ብዙ ሰው አለ። ነገር ግን ክቡር ለሆነው ጌታ፣ ንጹሕ ለሆነው ጌታ፣ ለማንሸከመው ለሚሸከመን፣ ለማንረዳው ለሚረዳን፣ ለሚረዳን ለእውነተኛ አምላካችን፣ ለሞተልን፣ ለሞተልን፣ በሞቱ መውደዱን ላረጋገጠልን፣ ለማይተወን፣ ለማይንቀን ለሱ ሕይወታችን አሳልፈን መስጠት።
ምን ያህል worth ያደርጋል? እስኪ ያስቡት፣ አነጻጽሩት። ሰው እኮ ለቤቱ ሕይወቱን ይሰጣል። ከጠዋት እስከ ማታ እድሜ ልኩን ለትዳር ለልጅ ሕይወቱን ይሰጣል። ግን ዛሬ እኔና እናንተ ለጌታ እንሰጣለን። ሌላው ከዛ በታች ነው፣ ከዛ በታች ነው። ሌላው ለሱ እንሰጣለን። ሃሌሉያ ሃሌሉያ። ምንድን ነው desire ኣችሁ? ፍላጎታችሁ ምንድን ነው? ወጣቶች ዛሬ ፍላጎታችሁ ይሄ ይሁን። ከዛ እግዚአብሔር እጃችሁን ይጠቀመዋል። በአንደበታችሁ ይናገራል፣ በእጃችሁ ይዳስሳል፣ በእግራችሁ ይራመዳል፣ በልባችሁ ያስባል፣ በዓይናችሁ ያያል። ሃሌሉያ። ክብር ለስሙ ይሁን። አንድ መዝሙር፣ ሌላ መዝሙር ከፍቱልንና አብረን እንጸልያለን። ዛሬ የመጨረሻውን ጸሎት ነው የምንጸልየው። ስለዚህ ሁላችሁም ልባችሁን አዘጋጁ።
Open our eyes. Open the eyes of my heart, Lord. Open the eyes of my heart. I want to see you. I want to see you. Lift it up, let me hear you. Open the eyes of my heart, Lord. Open the eyes of my heart. I want to see you. I want to see you. To see you high. To see you high and lifted up, shining in the light of your glory. Pour out your power and love as we sing, holy, holy, holy. Open the eyes of my heart, Lord. Open the eyes of my heart. I want to see you. I want to see you. Open the eyes of my heart, Lord. Open the eyes of my heart. I want to see you. I want to see you. See you high and lifted up, shining in the light of your glory. Pour out your power and love as we sing, holy, holy, holy. See you high and lifted up, shining in the light of your glory. Pour out your power and love as we sing, holy, holy, holy. To see you high and lifted up, shining in the light of your glory. Pour out your power and love as we sing, holy, holy, holy. Holy, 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 we cry, holy, holy, holy. You are holy, holy, holy. I want to see you. Lift it up. Holy, holy, holy. Holy, holy, holy. You are holy, holy, holy. I want to see you. Open the eyes of my heart. Yeah, open the eyes of my heart. I want to see you. I want to see you, Lord. You are holy. Open the eyes of my heart. You are holy. I want to see you. Holy, holy, holy. Oh, you are holy.
ሃሌሉያ ሃሌሉያ። በክብሩ እሱ ማየት ትፈልጋላችሁ? Desire ኣችሁ እሱ ነው። ከዛሬ ጀምሮ እሱ ነው። ህይወታችሁ ይዘልቃል እንደዛ ከሆነ። ሃሌሉያ፣ ሃሌሉያ። እንደዛ ከሆነ ልዩ ልዩ ስጦታዎች ወደ ህይወታችሁ ይመጣሉ። ክብር ለስሙ ይሁን። አሁን እንጸልያለን። በኢየሱስ ስም የልቦናችሁ ዓይኖችን የሚከፍት ቅባት፣ ልዩ ልዩ ጸጋን የምትካፈሉበት ቅባት፣ በዕድሜያችሁ እግዚአብሔር የሚከብርበት ቅባት፣ በዘመናችሁ እግዚአብሔር የሚከብርበት ቅባት በጌታ በኢየሱስ ስም። በጌታ በኢየሱስ ስም።
ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ። ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ። እጅህ ይፈወስ ይዳሰኝ እጅህ፣ ይፈወስ ይዳሰኝ እጅህ። እጅ ነው የሚያጸናኝ፣ የሚያጽናናኝ እጅ ነው ከስብራት ሚጠግነኝ እጅ ነው የሚያብስ የልቤን እንባ እጅ ነው ተስፋ የሚሰጠኝ ቤት ስገባ ይፈውስ ይዳስኝ እጅህ ይፈውስ ይዳሰኝ ይፈውስ ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ እጅህ ላይ ላይን ሳይሆን ውስጤን የሚነካ ጥሻውን ውስጠቴን በፍቅር ሚያንኳኳ ሚተከል ተክሎ ሚነቀል ነቅሎ የሚለውጠኝ ሌላ አድርጎ እጅህ እጅህ የኔ ወዳጅ እጅህ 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 የኔ ወዳጅ እጅህ ይፈውስ ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ አዎ ይፈውስ ይፈውስ ይዳሰኝ እጅህ ይፈውስ ይዳሰኝ እጅህ። መዝሙሬ አንተ እውነት መልእክቴ አንተ እውነት ሰንደቄ ጌታ አንተው ነህ፣ ኢየሱስ አንተው ነህ። መዝሙሬ አንተ እውነት መልእክቴ አንተው ነህ ሰንደቄ ጌታ አንተው ነህ፣ ኢየሱስ አንተው ነህ። ታየልኝ ታየልኝ በሕይወቴ ላይ ግነንልኝ አይኖረኝ በቃ ሌላ ርዕስ ድምቀት ኃይልህ ጌታ ኢየሱስ ታይልኝ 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 ዘምርሃለሁ ኢየሱስ ጌታዬ፣ ክርስቶስ ኢየሱስ የለም አቻ። እቀኛለሁኝ ስላንተ ብቻ፣ ሌላ መዝሙር አይኖረኝ፣ አንተ ብቻ ታይለኝ፣ ሌላ መዝሙር አይኖረኝ፣ አንተ ብቻ። ወሰድኩ ወሰድኩ ላልከኝ ሌላ ኢየሱስ ነው ሕይወቴ ተገባ። ወሰንኩኝ ላልከኝ ለሌላ ኢየሱስ ነው ሕይወቴ። እኔ መኖር አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ልዩ ስፍራ፣ አለ ልዩ ስፍራ። እኔ መዋል አልችል ኢየሱስን ሳልጠራ፣ እሱ በሕይወቴ አለው ትልቅ ስፍራ፣ አለው ትልቅ። እኔ መኖር አልችል አባቴን ሳልጠራ፣ እሱ በሕይወቴ አለው ትልቅ ስፍራ፣ አለው ትልቅ ስፍራ። እኔ መዋል አልችል ኢየሱስን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ። ያለ ምንም ነገር መኖር እችላለሁ፣ ደግሞም አይገርመኝም ኖሬ አይቼዋለሁ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ፣ ግን ያላንተ ኢየሱስ እንዴት እኖራለሁ? ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? እኔ መኖር አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መዋል አልችል ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ። ያለ ምንም ነገር መኖር እችላለሁ፣ ደግሞ አይገርመኝም ኖሬ አይቼዋለሁ። ግን ያላንተ ጌታ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራ? ግን ያላንተ፣ ግን ያላንተ